ሰበር መረጃ ከኤርትራ። የኤርትራ Ministry of Information የማነ ገብረ መስቀል ከግማሽ ሰዓት በፊት ባወጣው መግለጫ የአቢይና የአቢይ ተላላኪዎች፣ የአቢይ ውሻዎች በይፋ የዓለም አቀፍ ሕግን በመርሳት፣ በመጣስ አሰብንና እዛ አካባቢ የሚገኘው የኤርትራ ባህርን ወስዳለሁ ብለው እየፎከሩ እንዳለ፣ የኤርትራ መንግስት ደግሞ ይሄን እንደሚስቅበት እና የድሮ አቋሙ እንዳልተቀየረ፣ ኢሳያስ አፈወርቅ እንዳለው የሰው አንፈልግም የእኛን አንሰጥም፣ ናትና ኣይንህብን ናይ ሰብ ከ ኣይንደልን የሚለውን መልእክት ደግሞታል ማለት ነው። ስለዚህ ከአሁን በኋላ አቢይ እና ያንተ ውሻዎች ማስጠንቀቂያ ተሰጥቷቸዋል። የዓለም አቀፍ ሕግን እጥሳለሁ ብለክ የምትመጣ ከሆነ ና። ሌላ ምንም የምናወራው ነገር የለም፣ የምንለው ነገር የለም።
ሰላም ጤና ይስጥልኝ። የተከበራችሁ ውድ ኤርትራውያን እህት ወንድሞቼ እንደምን አላችሁ? ሰሞኑን እንደተከታተላችሁት በተለያዩ ሶሻል ሚዲያ ገጾች ላይ በኢትዮጵያና በኤርትራ መካከል ጦርነት ዳግም ሊቀሰቀስ ነው በሚል የተለያዩ ውዥንብሮች ሲካሄዱ ሰንብተዋል። ይሁን እንጂ ይህን ተከትሎ አንዳንድ ግለሰቦች በማወቅም ይሁን ባለማወቅ በሁለቱ ሀገራትና ሕዝቦች መካከል ከፍተኛ ጥላቻን በመዝራት ላይ ይገኛሉ። አሁን የተከታተላችሁት ወንድማችን የተናገረው ነገር የግል ስሜቱ እንደሆነ እንገነዘባለን። ይሁን እንጂ እንደዚህ አይነት ግለሰቦችን በጊዜ ማስቆም ካልቻልን ጉዳዩ ካሰብነው ወይም ከጠበቅነው በላይ ሊሆን እንደሚችል መገመት አያዳግትም። ምክንያቱም በየትኛውም አይነት መለኪያ ብንለካው በሁለት ሀገራት መካከል ለሚፈጠር ግጭት የሆኑ ግለሰቦች ወይም አንድ መሪን ብቻ ተጠያቂ አድርጎ የሚቀር የአንድ ሀገር ሕዝብ የለም። ጦርነቱ ከተቀሰቀሰ ዛሬ ምናልባት በኢትዮጵያ ውስጥ ያለ የብሔር መጓተት፣ የተለያዩ የብሔር ቡድኖች የራሳቸውን የፖለቲካ ሀሳብ በማንጸባረቅ ወዲና ወዲያ እየተጓተቱ ቢሆንም፣ እንደዚህ አይነት የወንድማችን መራራ ንግግር ከሆነ ግን በኋላ ውጤቱ ሌላ ነው የሚሆነው። ሰዎች ውሻ ተብለው ተጠርተው ምን ሊሰማቸው እንደሚችል መገመት አለባችሁ። እንደ አንድ ኢትዮጵያዊ የሚሰማኝ ስሜት ልንገራችሁ። እኔ ይህንን ጦርነት አልፈልገውም። በምንም ምክንያት ኢትዮጵያና ኤርትራ ድጋሚ ጦርነት ውስጥ እንዲገቡ አልፈልግም። ኢንፋክት አሁን ባለው የኑሮ ውድነት አይደለም ድህነት በሁለቱም ሀገራት በኢትዮጵያም በኤርትራም ላይ የሚታየው ድህነት እንኳን ለጦርነት ይቅርና እንደው እንዲኮራረፉ እንኳን የሚፈቅድላቸው አልነበረም። እጣ ፈንታችን መኮራረፍ ከሆነ ግን ተከባብረን ብንኖር የተሻለ ይሆናል። ለሁለቱም ሀገር ዜጎች፣ ለሁለቱም ሀገር ህዝቦች ሰላም ግዴታቸው ነው ማለት ነው። ከዚያ አልፎ በእንዲህ አይነት መራራ ንግግር የተኛውን መቀስቀስ መልካም አይመስለኝም። ብዙ ዜጎች በአሁን ሰዓት ጦርነት አይፈልጉም፣ ሰላም ይፈልጋሉ። ኢትዮጵያ ጦርነት ሰልችቷታል። ገና ትላንትና ነው ከትግራይ ጦርነት አረፍ ያልነው። በኦሮሚያ ክልል ሌላ ጦርነት አለ። ብዙ ችግር አለብን። ይህን የቤት ስራችንን በሰላማዊ መንገድ በእርቅ መፍታት እንፈልጋለን። ኑሯችንን ማሻሻል እንፈልጋለን። ዴሞክራሲ ማስፋፋት እንፈልጋለን። ከዚያ አልፎ በእንደዚህ አይነት መራራ ንግግር ዜጎችን ይበልጥ ለጦርነት መቀስቀስ ከብልጽግና መንግስት በላይ ፕሮፓጋንዳ እየሰራችሁ እንደሆነ እንድታውቁ እንፈልጋለን። ምክንያቱም ማንም ቢሆን የገዛ ዜጋው ሲነካ ዝም የሚል የለም። በነገራችሁ ላይ አንድ ኢትዮጵያዊን የሌላው ሀገር ዜጋ ውሻ ብሎ ሲጠራው ባይ ዲፎልት እኔም ውሻ ተብዬ የተጠራው ነው። እያንዳንዱ ዜጋ እንደዚህ አይነት ንግግርን በሚሰማ ሰዓት እሱ ውሻ ተብሎ እንደተጠራ ነው የሚያስበው። ስለዚህ ሳይወድ በግድ ወደ ጦርነት ለመዝመት ትቀሰቅሰዋለህ ማለት ነው። ያ ደግሞ አንተ ያልከው ኢትዮጵያውያን ተለያይተዋል፣ ኢትዮጵያውያን በብሔር ተከፋፍለዋል፣ ስለዚህ በጦርነት አይችሉንም፣ አያሸንፉንም የሚለውን የሰሞኑን ተረክ ያፈርሰዋል ማለት ነው። እና እባካችሁ ሳታውቁት የጦርነት ቅስቀሳ አድርጋችሁ የተኙ ሰዎችን አትቀስቅሱ። መራራ ንግግር በመናገር ህዝብን ወደ ጦር ሜዳ አትጥሩ። ቢቻል ስለ ሰላም ስበኩ። በሁለቱ ሀገራት መካከል ባልጠፋ ነገር ነው እየተጣላን ያለ ነው። ባልቸገረ ነገር ነው እየተጣላን ያለ ነው። ስለዚህ ብንችል ብንታረቅ፣ ብንስማማ፣ ያለንን ተካፍለን ብንበላና ዘመናችንን ብንጨርስ ጥሩ ነው። አይሆንም ካልን ግን በሰላም መኖር የተሻለ ነው። ይህንን ለማምጣት አንደበትን መቆጣጠር ተገቢ ስለሚሆን እባካችሁ ውድ ኤርትራውያን ወንድምና እህቶቼ እንደነዚህ አይነት መራራ ተናጋሪዎችን አንደበት በጊዜ ብታርሙ ለሁላችንም ይበጃል የሚል የወንድም ምክር ለመምከር ነው።
ይቆየን።